ሰላም ተማሪዎች፣ እንደምን አላችሁ? ጸደንያ ነኝ ከሳቋማ በአዲስ አበባ ዩኒቨርሲቲ Zoological Sciences Department lecturer። በዛሬው ቪዲዮአችን የ grade 9 biology unit 2 section 2.6 የሆነውን kingdom Animalia የምንመለከት ይሆናል። YouTube ቻናላችንን subscribe፣ ቴሌግራም ቻናላችንን join እንዲሁም website ኣችንን visit አድርጉ ወይም ጎብኙልን። ወደ ትምህርታችን። በዚህ ቪዲዮ ዋነኛ objective ኣችን ወይም አላማችን የሚሆነው is to list the characteristics features of the animal kingdom፣ በ animal kingdom ወይም በእንስሳት ትልቁ ክፍለ መደብ ውስጥ ስለሚመደቡ organism ኦች ወይም ህይወት ያላቸው ነገሮች መገለጫ ባህሪያቶቻቸውን የምናይ ይሆናል። And we will also describe the characteristics features of these invertebrates and vertebrates። በዚሁ በ animal kingdom ውስጥ የምናገኛቸውን የጀርባ አጥንት የሌላቸውና invertebrates እና የጀርባ አጥንት ያላቸውን vertebrates ን መገለጫ ባህሪያትም የምናብራራ ይሆናል። በተጨማሪም we will list the common class of animals። በትልቁ animal kingdom ወይም በ animal ክፍለ መደብ የሚመደቡ አሉ። ቀጥለን በትልቁ animal kingdom የሚመደቡትን እንስሳት በ phylum ክፍለ መደብ እንመድባቸዋለን አይደለም? Vertebrates የጀርባ አጥንት ያላቸውን የሌላቸው ብለን፣ እነዚህም ደግሞ ራሳቸውን ችለው በ class ክፍለ መደብ ልንከፋፍላቸው እንችላለን። ለምሳሌ class fish አሳዎች የሚመደቡበት ክፍለ መደብ፣ amphibians እንቁራሪቶች የሚመደቡበት ክፍለ መደብ፣ reptiles እነ snake እባቦች የሚመደቡበት ክፍለ መደብ፣ birds አእዋፋት የሚመደቡበት ክፍለ መደብ፣ mammals አጥቢ እንስሳቶች የሚመደቡበት ክፍለ መደብ፣ እንዲሁም ደግሞ በ arthropods፣ okay፣ አንዱ ከሆነው የ invertebrate phylum ውስጥ ከሆነው አንዱ በ arthropod phylum ውስጥ የሚመደቡ የተለያዩ class ኦች አሉ። Class crustaceans የምንላቸው ውቅያኖስ ውስጥ ያሉ የተለያዩ እንደ lobsters የመሳሰሉ፣ okay፣ በአማርኛ ይሄ የውቅያኖስ ውስጥ ያሉ እንስሳት የሚመደቡበት አለ። Arachnids አሉ፣ ሸረሪት ያሉ የሚመደቡበት፣ insects የተለያዩ ነፍሳት፣ ንብ፣ ዝንብ እያልን የምንከፋፍላቸው እንዳለ እዚህ insect ውስጥ ነው ያሉት። Class Insecta ውስጥ myriapods የምንላቸው ደግሞ አሉ፣ እንደነ centipedes፣ millipedes ያሉ እንስሳት ናቸው። ትናንሽ ትሎች ናቸው። እነሱ ደግሞ ለምሳሌ 50 እግር፣ 100 እግር እያልን የምንጠራቸው የሚመደቡበት class ኦች አሉ። ስለዚህ ስለእነዚህ class ኦች የምናይና የምንዘረዝራቸው ይሆናል ማለት ነው። ወደ ዋና ትምህርታችን ከመግባታችን በፊት እስቲ activity 2.19 investigate እናድርግ። Think about all the animals you are familiar with። እስቲ እስካሁን ድረስ የምታውቋቸውን እንስሳት ለማሰብ ሞክሩ። They may be pets፣ ቤት ውስጥ ያሉ ውሻ፣ ድመት፣ አንዳንድ ቦታ ላይ ጥንቸል፣ ብቻ ቤት ውስጥ የምታውቋቸው ሊሆን ይችላል። ወይ animals in nature፣ ወይ በቴሌቪዥን ወይ በአካባቢያችሁ ደን አካባቢ የመሄድ እድል አጋጥሟችሁ የምታውቋቸው እንስሳት ሊሆኑ ይችላሉ። እንደ ዝሆን፣ አንበሳ፣ ነብር፣ ቀጭኔ የመሳሰሉ፣ ጦጣ የመሳሰሉ እንስሳት ሊሆኑ ይችላሉ። Or ደግሞ captive animal such as in circus or zoo፣ በእንስሳት ማቆያ ውስጥ ተቀምጦ ለጉብኝት ተቀምጠው ሄዳችሁ ያያችኋቸው ሊሆን ይችላሉ። ስለ እነዚህ እንስሳት አስቡ። ከዛም እንደምታደርጉት this section explains what all animals have in common። እንግዲህ በዚህ ቪዲዮ የምናየው እንዴት ሁሉም እንስሳት የጋራ የሚያደርጋቸውን ነገሮች ነው የምናየው። ስለዚህ ምን ታደርጋላችሁ? እነዛን ነገሮች ካሰባችሁ በኋላ፣ የምታውቋቸውን እንስሳት ካሰባችሁ በኋላ you will list the characteristics you know about that all animals share። ሁሉም እንስሳት የጋራ የሚያደርጋቸውን ባህሪያት ትዘረዝራላችሁ ማለት ነው። ዘረዘራችሁ አይደለም? Then what are animals? እስቲ እንስሳት ምንድን ናቸው? እንስሳት ስንል they include all multicellular፣ ከብዙ ህዋሳት የሚሰሩ፣ heterotrophic የሆኑ፣ የራሳቸው ምግብ ማዘጋጀት የማይችሉ፣ በሌሎች ነገሮች ላይ ተመስርተው ምግባቸውን የሚያገኙ፣ ሌሎች ነገሮችን የሚመገቡ፣ እንዲሁም they are eukaryotic አይደለም፣ ህዋሳቸው የራሱን የቻለ ኒውክለስ እንዲሁም ደግሞ organelle ኦቻቸው ወይም ክፍለ ህዋሶቻቸው በስስ ሽፋን በ membrane የተሸፈነ ነው። Constructing a good definition of an animal is not straightforward አይደል? አንድ እንስሳ ለማብራራት ስንሞክር ቀጥ ያለ አንድ ነገር በአንድ ነገር ብቻ መግለጽ አንችልም። As there are exceptions to nearly every criterion for distinguishing animals from other life forms። ይህ የሚሆንበት ምክንያት ምንድን ነው ማለት ነው? It's because nearly ሁሉም criteria ዎች ወይም መስፈርቶች፣ እንስሳቶችን ከሌሎች ህይወት ካላቸው ነገሮች የምንለይባቸው መስፈርቶች ሁሌም ላይሰሩልን ይችላሉ። Okay, exceptions ሊኖሩ ይችላሉ፣ የሚቀሩ ነገሮች ሊኖሩ ይችላሉ። However፣ ነገር ግን several characteristics of animals፣ አብዛኞቹ የእንስሳት መገለጫዎች አንድ ላይ ሲመጡ ወይም taken together አንድ ላይ ስናመጣቸው sufficiently define them፣ እንስሳትን በደንብ አድርገው በበቂ ሁኔታ ያብራሩልናል፣ የእንስሳትን ምንነት ይገልጹልናል ማለት ነው። So animals differ from both plants and fungi in their mode of nutrition። እንስሳትን ከእጽዋትና ከ fungi ዎች የሚለያቸው አንዱ ባህሪያቸው is their mode of nutrition ነው። የአመጋገብ ዘዴያቸው ከእጽዋትም ከ fungi ዎችም ይለያል። እንዴት ነው የሚለየው? Unlike plants, animals are not photosynthetic, right። እጽዋቶች በተለየ መልኩ እንስሳት photosynthesize አያደርጉም። ከአካባቢ አየር carbon dioxide ን፣ ውሃን ወስደው የፀሐይ ብርሃንን ተጠቅመው ባላቸው chlorophyll pigment glucose ና oxygen ን produce ማድረግ፣ ማምረት አይችሉም። ይሄ ከ plants የሚለያቸው ነገር ነው እንስሳትን። ታዲያ እንዴት ነው የሚመገቡት ካልን animals consume food obtained from other organisms፣ ከሌሎች organism ኦች ወይም ከሌሎች ህይወት ካላቸው ነገሮች ነው ምግባቸውን የሚያገኙት ማለት ነው እንስሳት። Fungi ዎቹም እኮ heterotrophs ናቸው ወይም ከሌሎች ነው ምግባቸውን የሚያገኙት ብለን ካልን but unlike fungi፣ ከ fungi ዎች በተለየ መልኩ ደግሞ እንስሳትን ለየት የሚያደርጋቸው በአመጋገብ ዘይቤያቸው ምንድን ነው? Most animals don't feed by absorption። ታስታውሱ እንደሆነ በ kingdom Protista ቪዲዮ ላይ የምታስታውሱ ከሆነ ምንድን ነበር? Absorb አይደለ? Fungi ዎች absorb ያደርጋሉ። ኢንዛይሞችን ያመነጩና አካባቢያቸው ላይ ያለውን ነገር ከሰባበሩ በኋላ ነው absorb የሚያደርጉት ብለናል። Animals ግን እንደዛ አይደለም የሚያደርጉት። Instead ምንድን ነው የሚያደርጉት? Animals ingest their food and then use enzymes to digest it within their bodies። በአፋቸው አስገቡና ingest አድርገውት ከዛ በውስጣቸው አስገብተውት ነው ማለት ነው በተለያዩ ኢንዛይሞችን ተጠቅመው የሚሰባብሩት ምግቡን ማለት ነው። ሌላ እንስሳትን ከእጽዋትና ከ fungi ዎች የሚለያቸው ምንድን ነው ካልን የህዋስ ግድግዳ መኖር አለመኖሩ ነው። So in contrast to plants and fungi፣ ከእጽዋትና ከ fungi ዎች በተለየ መልኩ animals lack structural support of cell wall። Okay፣ እዚህ ጋር እንደምናየው እጽዋቶች cell wall አላቸው። ከስስ ሽፋን በተጨማሪ የህዋስ ግድግዳ አላቸው። Chitin ደግሞ የምንለው የ fungi ዮች ደግሞ ከ chitin ደግሞ የሚሰራ የ fungi ዎች ደግሞ cell wall አለ አይደለም። ነገር ግን when it comes to animals ወይም የእንስሳት ህዋስ ጋር ስንሄድ ግን instead animal cells are held together by structural proteins። ምንድን ነው የእንስሳት ህዋስ animal cell cell wall የለውም ብለናል። የህዋስ ግድግዳ የለውም ብለናል። ግን መዋቅራዊ ድጋፍ የሚያገኘው ከምን ከየት ነው? ከ protein molecules ነው። ምን አይነት ፕሮቲኖች ናቸው? This collagen ከምንላቸው proteins ነው የሚሰራው በእንስሳት which is found only in animals፣ በእንስሳት ህዋስ ሽፋን ላይ የሚገኝ የፕሮቲን ሞለኪውል አይነት ነው። Okay፣ ስለዚህ this collagen fibers ናቸው ማለት ነው ለእንስሳት ህዋስ ራሱን የቻለ ድጋፍ፣ መዋቅራዊ ድጋፍ የሚሰጡት ማለት ናቸው። Many animals have two types of specialized cells not seen in other multicellular organisms። ሌላው እንስሳትን ከሌሎቹ ህይወት ያላቸው ነገሮች የሚለያቸው ነገር ምንድን ነው? ሁለት አይነት specialized cells አሏቸው። ልዩ የሆኑ ህዋሳት አሏቸው እና የህዋሳት ስብስብ አላቸው በሌሎች ብዙ ህዋስ ካላቸው organism ኦች ህይወት ያላቸው ነገሮች ማለት ነው። እነዚህም muscle cell እና nerve cell ናቸው። ለ moving the body፣ ለእንቅስቃሴ የሚጠቀሙባቸው የጡንቻ ህዋሳት እና conducting nerve impulse፣ ይሄ የተለያዩ በነርቭ አማካኝነት የሚተላለፉ መልእክቶችን ማስተላለፍ የሚችሉ የነርቭ ህዋሳት መኖሩ ከሌሎች organism ኦች ይለያቸዋል ማለት ነው። ከሌሎች organism ኦች ስንል this differentiates animals from plants and fungi። Okay፣ እንስሳትን ከእጽዋትና ከ fungi ዎች ይለያቸዋል። ይሄ የ muscle cell እና የ nerve cell መኖር። ሌላው ነገር ምንድን ነው እሱ? This most animals reproduce sexually። አብዛኞቹ እንስሳት ጾታዊ በሆነ መራቦ ነው የሚራቡት። የወንዴ ዘር ከሴቷ ዘር ጋር በሚኖር ውህድ ነው ማለት ነው ሌላ ፍጥረት የሚፈጥሩትና የሚራቡት። እንደምናውቀው እንግዲህ this animals፣ እንስሶች are very diverse አይደለ? በጣም በብዝሃነት የምናገኛቸው ፍጥረቶች ናቸው እንስሳት። ከነዚህ ብዝሃነት ካላቸው እንስሳት ደግሞ እነዚህም ብዝሃነት ያላቸው እንስሳት በሁለት ዋና ዋና መደብ ልንከፍላቸው እንችላለን። Animals with no backbone፣ የጀርባ አከርካሪ አጥንት የሌላቸው invertebrates ብለን እና animals with backbone፣ የጀርባ አከርካሪ አጥንት ያላቸው ብለን እንደዚህ በሁለት መልኩ ልንከፍላቸው እንችላለን። እነዚህ ብዝሃነት ያላቸውን ህይወት ያላቸውን እንስሳት። ስለዚህ vertebrates ወይም የጀርባ አከርካሪ አጥንት ያላቸውን ደግሞ በአምስት ዋና ዋና class ኦች ልናያቸው፣ በ class ክፍለ መደብ ልንከፍላቸው እንችላለን። Mammals አጥቢ እንስሳት፣ birds የወፎች፣ amphibians፣ የእንቁራሪት የሚመደቡባቸው፣ reptiles እና እባብ የሚመደቡባቸውን፣ fish አሳዎች የሚመደቡባቸውን ብለን እና invertebrates ወይም አከርካሪ አጥንት የሌላቸውን ብለን ደግሞ መክፈል እንችላለን። Okay, Porifera፣ Cnidaria፣ Platyhelminthes፣ Arthropoda ብለን Annelida፣ Mollusca፣ Echinodermata እያልን ልንከፍላቸው እንችላለን። ራሱን የቻለ ደግሞ Arthropoda የምንለው ደግሞ phylum ራሱን የቻሉ these classes ሊኖሩት ይችላሉ። Class Arachnida፣ class Crustacea፣ Insecta፣ Myriapoda ተብሎ ማለት ነው። ስለዚህ እስቲ invertebrates በዋና ዋና phylum ለይተን ለማየት ብንሞክር ወደ ስድስት የሚሆኑ phylum ኦችን ልናገኝ እንችላለን። So የመጀመሪያው phylum Annelida ነው። እነዚህ እንግዲህ two body openings ያሏቸው፣ በሰውነታቸው ሁለት ቀዳዳዎች ያሏቸው፣ simple nervous system ያላቸው ናቸው። ያልተወሳሰበ የነርቭ ስርዓት ያላቸውን ትል መሰል ፍጥረቶችን ነው this phylum Annelida ውስጥ የምንመድበው። Phylum Arthropoda ውስጥ ደግሞ የምንመድባቸው jointed leg ያላቸው ወይም የተገጣጠመ እግር ያላቸው፣ more than one body section፣ ከአንድ በላይ የሰውነት ክፍልፋይ ያላቸው፣ ለምሳሌ head፣ thorax፣ abdomen ልንል እንችላለን። ራስ፣ ወገብ አካባቢ ያለ ክፍልፍል እና ከወገብ በታች ብለን የምንከፍላቸው ወይም ደግሞ head እና thorax ብቻ ያላቸው ሊሆኑ ይችላሉ። ብቻ ከአንድ በላይ የሰውነት ክፍል መከፋፈል የሚታይባቸው፣ exoskeleton ወይም ውጫዊ አጽም ያላቸውን ነው phylum Arthropoda ውስጥ የምንከታቸው። Phylum Cnidaria ውስጥ ደግሞ የምንከታቸው tentacle with stinging cells ያላቸው፣ እንደዚህ ከቦታ ቦታ መንቀሳቀሻ የሚመስሉ፣ ከሰውነታቸው ወጣ ወጣ ያሉ እንደ ጣት የመሰሉ tentacles ያሏቸው፣ በአንድ በኩል ክፍተት ያላቸው፣ የሰውነታቸው ውስጥ one body opening ብቻ፣ አንድ ብቻ ክፍተት ያለው፣ በውሃ ውስጥ የሚኖሩትን ነው ደግሞ cnidarians የምንላቸው። በብዛት አይታችሁ ከሆነ ውቅያኖስ ውስጥ የሚያማምሩ እንዲህ አይነት መልክ ያላቸውን ነው cnidarians የምንለው፣ የምንመድበውም በ cnidarians ውስጥ የምንመድባቸው። ለምሳሌ jellyfish ሲባል ሰምታችሁ ልታውቁ ይችላላችሁ። ስለዚህ እንደነሱ አይነት organism ኦችን ነው እዚህ የምንመድበው ማለት ነው። ሌላኛው ደግሞ echinoderms ወይም spiny skinned የምንላቸው ናቸው። እነዚህ የሰውነት ክፍላቸው በአምስት ክፍል የተከፋፈለ ሊሆን ይችላል። እዚህ ጋር እንደምታዩት starfish አለ። 1, 2, 3, 4, 5 እንደሱ የተከፋፈለ spike or spine ያላቸው ቆዳቸው። Okay, echinoderm ከቃሉ ብንነሳ echino is የሚዋጋ ነው። ቀጫጭን spiky የሆነ ቆዳቸው በሚዋጉ ቀጫጭን የሆኑ ሚስማር መሰል ነገሮች የተሸፈነ ነው። And they have got external skeleton made of lime፣ ከ lime ከምንለው compound የተሰራ አጽም አላቸው። ውጫዊ የሆነ አጽም ያላቸው ናቸው ማለት ነው በዚህ ውስጥ የምንመድባቸው። Phylum Mollusca ውስጥ ደግሞ ብናይ soft bodied፣ ለስላሳ ሰውነት ያላቸውን organism ኦች የምንመድብበት ነው። Soft bodied with external or internal shell፣ ውስጣዊ ወይም ውጫዊ የሆነ ቅርፊት ያላቸው ሊሆኑ ይችላሉ። Have foot or tentacles፣ ልክ እንደ ሌሎቹ እስካሁን እንዳየናቸው phylum ውስጥ እንዳሉ organism ኦች ደግሞ እንደዚህ ከቦታ ቦታ መንቀሳቀሻ፣ ነገሮችን መዳሰሻ የሚያገለግላቸው tentacles፣ ጣት ጣት መሰል ነገሮች አሏቸው እና most of them have shells ማለት ነው። ለምሳሌ ቀንድ አውጣ አለው አይደለም? ቅርፊት የቀንድ አውጣ ዛጎል አለ። ስለዚህ እንደዚህ አይነት ዛጎሎች ያሏቸውን ነው በ phylum Mollusca ውስጥ የምንመድበው። የስድስተኛው የ invertebrate ውስጥ የጀርባ አጥንት ወይም የአከርካሪ አጥንት የሌላቸው እንስሳትን የምንመድብበት phylum are the sponges። እነዚህ ምንም አይነት የሰውነት ክፍተት የሌላቸው ናቸው። ብቻ porous የሆኑ፣ ጥቃቅን የሆኑ ግን ውሃን ማስተላለፍ የሚችል ሰውነት ያላቸው ናቸው። No muscle፣ ምንም አይነት የጡንቻ፣ የነርቭ ስርዓት እና ኦርጋኖች የሏቸውም። የሚኖሩትም በውሃ ውስጥ ነው ማለት ነው። ስለዚህ እነዚህ ስድስቱ ዋና ዋና የተለያዩ የጀርባ አጥንት የሌላቸው ህይወት ያላቸው እንስሳት የምንመድብበት ነው ማለት ነው። እስቲ አሁን ደግሞ activity 2.20 እንስራ። It's collaborative learning groups ነው። ይሄ አንድ ላይ የምትሰሩት activity ነው። What are the two largest groups of animals recognized by biologists or zoologists? በእንስሳት አጥኚ ተመራማሪዎች ሁለት ትላልቅ የእንስሳት ምድቦች እነማን ናቸው? አሁን አብራራናቸው አይደለም?
So make field visit in your school compound or village። በአካባቢያችሁ ያለ መንደር ወይም ደግሞ የትምህርት ቤታችሁን ግቢ field ኡን ጎብኙት፣ አካባቢያችሁን ጎብኙና and try to identify the animals you see፣ የምታያቸውን እንስሳት ወይም የምታውቋቸውን into invertebrates እና vertebrates ብላችሁ ለመከፋፈል ሞክሩ። እንደ hint you could use dichotomous key, okay። ባለፈው ያየነው dichotomous key ተጠቅማችሁ ይሄ invertebrate ነው፣ ይሄ vertebrate animal ነው ብላችሁ መከፋፈል ትችላላችሁ። ለምሳሌ እንበልና በአካባቢያችሁ ስትዞሩ ዞሩ ስትሉ የሆነ ነፍሳት የሚመስል ነገር፣ ትናንሽ እንስሳ አያችሁ። ከዛ ምን ታደርጋላችሁ? እግር አለው፣ has it a leg ወይስ የለውም? ካለው ወዴት ትሄዳላችሁ? ቁጥር 2 more than six legs ነው፣ six legs ነው ያለው፣ ከስድስት በላይ ነው ያለው ወይንስ ስድስት እግር ነው ያለው? ለምሳሌ እንበልና ያያችሁት ነፍሳት ስድስት እግር ያለው ቢሆን ወዴት ትሄዳላችሁ? ወደ አራት ትሄዳላችሁ። ከዛ አራትን ሄዳችሁ ታነባላችሁ። የመጨረሻ የሰውነት የተከፋፈለ ሰውነት የተከፋፈለ ሆኖ የመጨረሻ ክፍልፋዩ ላይ pincers አሉ፣ የሚዋጉ የሚመስሉ ነገሮች አሉት ወይንስ hard wing cover አለው፣ ጠንካራ የሆነ የክንፎቹ ሽፋን አሉት? ስለዚህ ለምሳሌ የመጨረሻው segment ላይ pincers ካሉት ወይም የሚዋጉ የሚመስሉ ነገሮች ካሉት ያ ያያችሁት ነገር earwig ነው ማለት ነው። So it's ለ invertebrate ኦቹ ይሄ invertebrate ለመለየነት ልንጠቀምበት እንችላለን this type of dichotomous key። ወይ ደግሞ እዚህ ጋር ደግሞ እንዳየነው vertebrates ከሆኑ ደግሞ በዚህ እናያለን። Okay, for example ደግሞ የ vertebrates ን ብናይ poikilothermic ነው፣ homeothermic ነው። Okay, የሰውነቱ ሙቀት ከአካባቢው ጋር አብሮ የሚቀያየር ነው ወይንስ constant ሆኖ ባለበት የሚቀጥል ነው? So for example አለው እንደዛ የሚቀጥል ነው፣ homeothermic ነው ወይም ደግሞ constant ሆኖ የሚቀጥል ነው ካለን ወዴት እንሄዳለን? ወደ አራት እንሄዳለን አይደል? ስለዚህ feathers አሏቸው፣ ላባ አላቸው ወይንስ የጸጉር fur ነው ያላቸው? Then ለምሳሌ feathers ከሆኑ these are birds፣ ካልሆኑ ደግሞ these are mammals እያለን በእነዚህ አይነት dichotomous keys vertebrate ናቸው invertebrate ናቸው የሚለውን መለየት እንችላለን ማለት ነው። ስለዚህ እንደዚህ እያደረጋችሁ በአካባቢያችሁ የምታያቸውን any animals ይሄ vertebrates ይሄ invertebrate እያላችሁ ለመከፋፈል ሞክሩ ነው የሚለው this activity። አሁን ደግሞ እስቲ key terms፣ ቁልፍ ቃላት የምንላቸውን በዚህ ቪዲዮ ያነሳናቸውን በደንብ ለማየት እንሞክር። So anatomy is the study of internal structure as revealed by dissection። Anatomy is የባዮሎጂ ዘርፍ፣ branch of biology ነው። ምን የማድረጊያ፣ ምን የማጥኛ ዘርፍ ነው? Internal የሆኑ structure ኦች፣ ውስጣዊ የሆኑ መዋቅሮችን dissect በማድረግ፣ ከፍቶ በማየት የሚጠናበት ሂደት ነው ማለት ነው። Invertebrates የሚል term አይተናል አይደለ? So these are animals without backbone፣ የጀርባ አጥንት የሌላቸው እንስሳትን ነው invertebrates የምንለው። Morphology ደግሞ it's the study of the form or outward appearance of organisms፣ የተለያዩ ህይወት ያላቸውን ነገሮች የውስጣዊ size ኣቸው ሊሆን ይችላል፣ form ኣቸው፣ ቅርጻቸው፣ መልካቸውን የማጥኛ መንገድ የሚጠናበት የባዮሎጂ ዘርፍ is morphology። Vertebrates ቀላል አይደለም? Are animals with backbone፣ የአከርካሪ አጥንት ያላቸው እንስሳት መጠሪያ ነው vertebrate። Activity 2.21ን ስንሰራ ደግሞ it's interviewing፣ interview የምታደርጉበት activity ነው። You make internet search or ask biologist or entomologist, okay። የባዮሎጂ ተመራማሪ ወይም entomologist ደግሞ የምንላቸው አሉ፣ which is ስለ ነፍሳት የሚያጠኑ፣ ነፍሳት ላይ ብቻ አተኩረው የሚያጠኑ biologist ኦችን ነው this entomologist የምንላቸው። ስለዚህ እነሱን interview ታደርጋላችሁ። ምንድነው interview የምታደርጉት? About medically or agriculturally important insects፣ በሕክምና ውስጥ ሊሆን ይችላል፣ በመድኃኒትነት ወይም በግብርና ውስጥ የተለያዩ ነፍሳት ያላቸውን ሚና ትጠይቋቸዋላችሁ። ለምሳሌ list their importance economically ሊሆን ይችላል፣ በኢኮኖሚ ደረጃ፣ በ pollination የእጽዋት ዘርን ከቦታ ቦታ በማዳረስ፣ በ pest ለእጽዋት ላይ እጽዋትን ተመግበው እጽዋትን በማውደም፣ aesthetic ደስታን በመፍጠር፣ በስነ ጥበብ፣ በ music በሙዚቃው፣ በ art ኡ፣ በ culture፣ በመንፈሳዊ ነገሮች፣ as a vector በሽታዎችን በማስተላለፍ ረገድም በእነዚህ ሁሉ ነገሮች ያላቸውን ነገር ትጠይቋቸዋላችሁ ማለት ነው። ለምሳሌ grasshoppers ን ወይም አንበጣዎችን ብናይ ሰብሎችን በማጥፋት እናውቃቸዋለን አይደለም? በሰብሎች ላይ ትልቅ ጉዳት አድርገው ሰብሎችን በልተውብን አውድመውብን ሊሄዱ ይችላሉ። በሌላ መልኩ ደግሞ ለሌሎች organism ኦች እንደ መብልነት ለምሳሌ የተለያዩ አዕዋፋት ሊመገቧቸው ይችላሉ። ስለዚህ ለሌሎች ህይወት ላላቸው ነገሮች ደግሞ ራሱን የቻለ ጠቀሜታ ይሰጣሉ ማለት ነው። ሌላ tsetse flies ብለው ሊነግሯችሁ ይችላሉ። እነዚህ በአብዛኛው ጊዜ ነፍሳት ሲሆኑ፣ insect ዝርያዎች ሲሆኑ ምን በሽታ የሚያስተላልፉ vectors ናቸው? African trypanosomiasis የሚባለውን ወይም ደግሞ also known as sleeping sickness አብዛኛው ጊዜ በ Sub-Saharan Africa ሀገራት ያሉ ዜጎች የሚጠቁበት በሽታ ነው። Okay, trypanosomiasis የሚባል protista አለ። በሽታ አምጪ protista ውስጥ የምንመድበው organism አለ። እሱን ትሸከምና የሰውን የ mammals ወይም እንዲሁም የእንስሳቶች የእንስሶችን ደም ስትመጥ ይህንን trypanosomiasis የሚባለውን protist ወደ ሰውነታችን እንዲገባ ታደርጋለች። ይሄ ደግሞ protist የእንቅልፍ የመተኛት በሽታን ሊያስከትልብን ይችላል ማለት ነው። ስለዚህ በዚህ መልኩ ደግሞ ሊጎዱን የሚችሉም insects አሉ። ሌላ ሳንጠቅስ የማናልፈው mosquitoes ን ነው አይደለም? ትንኞች፣ የተለያዩ አይነት ትንኞች ሲኖሩ እነዚህም insects እነዚህም ነፍሳት በጣም የተለያዩ በሽታዎችን የሚያስተላልፉ አይነት አሉ። ለምሳሌ የወባ በሽታን ከማስተላለፍ አንስቶ dengue virus ን በውስጣቸው ተሸክመው ይቆዩና ከዛ ሰውን በሚነድፉበት ጊዜ የ dengue በሽታ ሊያስተላልፉ ይችላሉ። West Nile virus የሚባለውን፣ yellow fever፣ Zika virus፣ chikungunya virus፣ Japanese encephalitis virus የመሳሰሉ እነዚህን ሁላ ቫይረሶች ከሰው ሰው የማስተላለፍ ስራ በመስራት በሽታዎች እንዲፈጠሩና በሽታዎች እንዲዛመቱ የሚያደርጉ ጎጂ የትንኝ አይነቶች ናቸው ማለት ነው። Honeybee ንቦችን ብናይ ከ nectar ለራሳቸው ምግብነት ስለሚወስዱ ለ pollination በጣም አስፈላጊ ናቸው። የተለያዩ angiosperms ወይም አበባማ እጽዋት ዘራቸው ከቦታ ቦታ እንዲበተንላቸው ትልቁን አስተዋጽኦ የሚያደርጉ ነፍሳት ናቸው አይደለም these honey bees። እነዚህ ደግሞ dung beetles እንላቸዋለን። Okay, እንደምታያቸው በእንስሳት dung ላይ ወይም እበት ላይ እበትን የሚመገቡ ናቸው እና የተለያዩ ትናንሽ ነፍሳት በእበት ላይ አድገው አካባቢው እንዳይበከልም ያግዛሉ ማለት ነው። ይህን dung ይህን እበትን እያለበለበሉ ይመገቡና የተለያዩ nutrients recycle እንዲያደርጉ ወይም ያበሰብሱታል፣ recycle እንዲያደርግ ዑደቱ የጠበቀ እንዲሆን የሚያደርጉ ጠቀሜታ ያላቸው insects ናቸው ወይም ነፍሳት ናቸው። Ladybug ሌላኛው ጠቀሜታ ያለው insect ሲሆን እነዚህ ደግሞ aphids የምንላቸው ትናንሽ ጎጂ የሆኑ ተባይ የሆኑ ነፍሳት አሉ፣ እጽዋትን የሚያጠቁ፣ የሚያወድሙ። ስለዚህ እነሱን በአንዴ ብዙ ስለሚመገቡ እነሱን ያስወግዷቸውና እነዚህን ስለሚበሏቸው እጽዋቱ ከ pest ወይም ከተባይ ላይ ጥገኛ ሆኖ ከሚበላውና ከሚጎዳው pest የጠራ ይሆናል ማለት ነው። ስለዚህ እነዚህም ጠቀሜታ ያላቸው insects ናቸው ማለት ነው። አሁን እስቲ የዚህን ቪዲዮ ያነሳቸውን ሀሳብ review እንደማድረግ እንድንከልሰው let's do this self assessment 2.11. Okay, what are the characteristics features of animals? የእንስሳት መገለጫ ባህሪያት ምን ምን ናቸው? የመጀመሪያው they are multicellular አይደለም። Multicellularity አንዱ መገለጫቸው ነው። ከብዙ ህዋሳት ነው የሚሰሩት እንስሳት። Have got eukaryotic cells፣ ህዋሶቻቸው ኒውክለስ ያለውና እንዲሁም የተለያዩ ክፍለ ህዋሶቻቸው በ membrane የተሸፈነ ነው። Heterotrophy፣ ምግባቸውን ከሌሎች organism ኦች ነው የሚያገኙት። ከቦታ ቦታ ይንቀሳቀሳሉ። Motility ያላቸው አይደለም። They lack cell wall፣ ልክ እንደ እጽዋትና እንደ fungi ዎች cell wall የላቸውም። They lack cell wall ወይም የህዋስ ግድግዳ የላቸውም። የሚራቡትም አብዛኛውን ጊዜ በ sexually ነው፣ በጾታዊ በሆነ መራቦ ነው። ሌላው ዋነኛው በጣም የሚለያቸው ነገር ደግሞ they have nervous system and sensory organs, okay፣ የነርቭ ስርዓት አላቸው። ነገሮችን መልእክት የሚያስተላልፉበት፣ sense የሚያደርጉበት የስሜት አካላት በደንብ አላቸው ማለት ነው these animals። ሌላኛው ጥያቄ ምን ይለናል? What are the differences between invertebrates and vertebrates? የአከርካሪ አጥንት የሌላቸውና ያላቸው እንስሳት ልዩነት ምንድን ነው ይለናል።
የመጀመሪያው is the presence of backbone አይደለ? የአከርካሪ አጥንት አለመኖር እና መኖር ነው። ስለዚህ invertebrates የላቸውም፣ vertebrates ደግሞ አላቸው። Body size and complexity ም ደግሞ ይለያቸዋል። የሰውነት መጠናቸው vertebrates ይተልቃል አይደለ? ከ invertebrates። Invertebrates ትናንሽ ናቸው። እንዲሁም ውስብስብ የሆኑ አካላት የሏቸውም invertebrates እንዳልነው። These vertebrates ውስብስብ የሆኑ አካላት መኖሩ እየጨመረ ይሄዳል። Nervous system ኣቸው more የ vertebrates በደንብ የተደራጀ ነው። የ invertebrates ግን አይደለም ማለት ነው። Reproductive system ኣቸው፣ የመራቢያ ስርዓታቸውም እንዲሁ ይለያያል። እንዲሁም ደግሞ skeletal structure ኣቸው፣ የአጽም መዋቅራቸውም በ invertebrates እና vertebrates መካከል ልዩነት አለ ማለት ነው። So ሌላኛው activity ያችሁ የሚሆነው is collaborative learning ነው። በህብረት የምትማማሩበት ነው። ወይ you read a book or search on internet፣ ኢንተርኔት ላይ ወይም መጽሐፍ አንብባችሁ ጠቀሜታ አላቸው የምትሏቸውን fishes የአሳ ዝርያዎች፣ mammals የአጥቢ ዝርያዎች እና የአዕዋፋት ዝርያዎች ምን ታደርጋላችሁ? Economical ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል፣ በመድኃኒትነት፣ በማስደሰት፣ በስነ ጥበቡ፣ በባህሉ፣ በመንፈሳዊ ነገር፣ okay፣ በ culture and spirituality እና እንዲሁም በስነ ምህዳሩ በኩል ያላቸውን ጠቀሜታም ሆነ ያላቸውን ድርሻ ለመዘርዘር ትሞክራላችሁ። እስቲ ይሄን activity ከመስራታችን በፊት ግን ስለ vertebrate classification የተወሰኑ ነገሮች ለማየት እንሞክር። So vertebrate ኦች ወይም የአከርካሪ አጥንት ያላቸው እንስሳት የሚመደቡባቸው አምስት ዋና ዋና class ኦች አሉ። ስለዚህ class fish ኦችን ለማየት ብንሞክር they live under water፣ ውሃ ውስጥ ብቻ የሚኖሩ የጀርባ አጥንት ያላቸው ፍጥረቶች ናቸው። They breathe through gills ወይም ስንጥብ የምንለው አሳ የራሳቸው የሆነ መተንፈሻ መዋቅር አላቸው። በሱ ነው የሚተነፍሱት። Some of them have scales covering their bodies፣ ሰውነታቸውን የሚሸፍን የአሳ ቅርፊትም አላቸው። Fins help them to move under the water፣ በውሃ ውስጥ ከቦታ ቦታ እንዲንቀሳቀሱ የሚያደርጓቸው የአሳ ክንፎች አሏቸው። They are cold blooded animals። Cold blooded animals ምን እንደሆኑ ከዚህ በፊት ተነጋግረናል አይደለም? የሰውነታቸው ሙቀት እንደ አካባቢው የሚቀያየር ናቸው። This fish ውስጥ የምንመድባቸው፣ class fish ውስጥ የምንመድባቸው organisms they are born from eggs፣ እንቁላል ነው የሚጥሉት። ስለዚህ ከእንቁላል ነው ተፈልፍለው የሚወጡት ማለት ነው። So these are class fish እና የመጀመሪያዎቹም vertebrates ናቸው ማለት ነው። በ class fish የምንመድባቸው እንስሳት የጀርባ አጥንት ኖሯቸው የጥንቶቹ ናቸው ማለት ነው። ከዛ ከእነሱ በኋላ የምናገኘው class are class amphibia ዎች ናቸው። እነዚህ ደግሞ thin and humid የሆነ skin ያላቸው፣ ስስ የሆነ፣ ቀጭን የሆነ እና እርጥበት ያለው ቆዳ ያላቸው ናቸው። ልክ እንደ እንቁራሪት የመሰሉ organism ኦች የምንመድበው በዚህ class ውስጥ በዚህ class amphibia ክፍለ መደብ ውስጥ ነው። And transformation throughout their life cycle፣ life cycle ኣቸው ዑደታቸውን ብናይ በተለያዩ stage ኦች፣ በተለያዩ ደረጃዎች የሚያልፍ ነው። እንቁላል ነበር፣ ከእንቁላል larvae ወደሚባል stage፣ ከዛ ወደ ደግሞ full adult የሚሄዱበት ሂደት ስለሆነ throughout their life cycle transform ያደርጋሉ። ከእንቁላልነት፣ ከዛ ከእንጭጭ ከመሆን፣ የተፈለፈሉ ከመሆን፣ ከዛ ደግሞ ወደ ትልቅ እንቁራሪነት፣ ለምሳሌ እንቁራሪትን ብንወስድ ማለት ነው፣ የሚሄዱበት ሂደት አላቸው። They change their breathing method, okay። አሳዎች በ gill ወይም በአሳ መተንፈሻ ነበር የሚተነፍሱት። እነዚህ amphibians ግን gill፣ አንዳንዶቹ amphibians gill ያላቸው አሉ፣ ልክ እንደ አሳዎች። አንዳንዶቹ በቆዳቸው ይተነፍሳሉ፣ ሌሎቹ ደግሞ ሳምባም develop ሊያደርጉ ችለው ነበር ማለት ነው። ሳምባ ሊኖራቸውም ችለው ነበር these amphibians, and they are born from eggs። ልክ እንደ አሳ ውስጥ እንደምንመድባቸው organisms amphibian ኦችም እንቁላል ነው የሚጥሉት፣ ከእንቁላል ነው የሚፈለፈሉት። And they are cold blooded animals just like the fishes። እነዚህም የሰውነት ሙቀታቸው እንደየ አካባቢያቸው ይቀያየራል። የሚኖሩትም they live on the ground and water። ከ fish ኦች ለየት የሚያደርጋቸው ውሃ ውስጥ ሙሉ በሙሉ መኖር አይጠበቅባቸውም። ወደ መሬትም ወደ ውሃ ውስጥም እየገቡ እየወጡ መኖር የሚችሉ እንስሶች የምንመድብበት ነው ማለት ነው። This class amphibia። ከእነሱ በኋላ እንግዲህ ያሉት የመጡት እነማን ናቸው? This class reptiles ናቸው። እነዚህ ደግሞ ለረጅም ዘመን ኖሮ የነበሩ እንስሶች ናቸው። They are cold blooded animals። ልክ እንደ fish እና amphibians ውስጥ እንደምንከታቸው እንስሶች የሰውነታቸው ሙቀት እንደየ አካባቢው ይቀያየራል። Body covered with scales or shells፣ በዛጎል ወይም ደግሞ በቅርፊት፣ በጠንካራ ቅርፊት የተሸፈኑ ናቸው። Okay፣ እንደ አዞ፣ እባብ የመሳሰሉ፣ dinosaurs የመሳሰሉት እንስሳት የምንመድብበት class ነው ይሄ። They ካኖት ቺው፣ አንዳንዶቹ ማኘክ አይችሉም። They are born from eggs፣ እነዚህም ከእንቁላል ተፈልፍለው ነው የሚወለዱት። And they live on the ground or in the water፣ ልክ እንደ amphibians በምድር ላይ እና በውሃ ውስጥ መኖር የሚችሉ ናቸው። ግን አብዛኛውን ጊዜ ከ amphibians ን በተሻለ መልኩ በምድር ላይ survive ማድረግ፣ መዝለቅ እየቻሉ ዝርያዎች የሚመደብበት ነው ማለት ነው። This class Reptilia። Class Aves ወይም birds ን ደግሞ ስናይ ከ reptiles ውስጥ ካሉት ከምንመድባቸው dinosaurs ነው የሚመጡት ብለን ባለፈው አውርተናል አይደለም? So feathers ያላቸው ወይም ላባ ያላቸው dinosaurs ናቸው። ከነሱ ነው evolve ያደረጉት፣ በዝግመተ ለውጣዊ መንገድ ወደ birds species ነት የመጡት የሚል ሳይንሳዊ ጥናት አለ። So their body፣ እነዚህ birds ውስጥ የምንመድባቸው ደግሞ these organisms, their body is covered with feathers፣ በላባ የተሸፈነ ነው ሰውነታቸው። They usually have porous lightweight bones to allow them to fly፣ በቀላሉ መብረር እንዲችሉ የሚያስችላቸው ቀላል የሆነ አጥንት ነው ያላቸው። They live flying or on the ground, okay፣ በአየር ላይ መብረር የሚችሉ፣ በምድር ላይ መኖር የሚችሉ፣ አንዳንዶቹ ደግሞ ልክ እንደ ዳክዬ ያሉ፣ እንደ gooses ያሉ birds ደግሞ መዋኘትም የሚችሉ አሉ። And then they have wings to fly, of course አይደል? ለመብረሪያነት የሚያገለግሏቸው ክንፎች አሏቸው። Their mouths are toothless beaks፣ ጥርስ የላቸውም ግን beak አላቸው፣ መንቁር አላቸው። በመንቁራቸው የተለያዩ ነገሮችን እያነሱ የሚመገቡት። And they're warm blooded animals። እዚህ ጋር እንግዲህ እስካሁን ካየናቸው class ኦች በተለየ these birds፣ አዕዋፋት፣ they're warm blooded animals, okay። የሰውነታቸው temperature፣ የሰውነታቸው የሙቀት መጠን እንደ የአካባቢው አይለዋወጥም። ራሱን ችሎ constant ሆኖ መዝለቅ የሚችል ነው፣ ባለበት መቀጠል የሚችል ነው። እንደ የአካባቢው ሲሞቅ የሚሞቅ፣ ሲቀዘቅዝ የሚቀዘቅዝ አይደለም ነው የወፎች ውስጥ የምንመድባቸው፣ በዚህ ውስጥ የምንመድባቸው እንስሳት እንደዚህ ነው ማለት ነው ባህሪያቸው። And they're born from eggs። እዚህ ጋር ግን አሁንም ከእንቁላል ነው የሚፈለፈሉት አይደለም። የተለያዩ አዕዋፋት ከእንቁላል ነው የሚፈለፈሉት። አምስተኛውን የ vertebrate class Mammalia ን ብናይ they're born alive from the mothers አይደል? ከእንቁላል አይደለም አጥቢዎች የሚፈለፈሉት፣ ራሳቸውን መሰል ነው የሚወልዱት፣ እኛንም ጨምሮ we are mammals አይደለም። ስለዚህ they breathe through lungs፣ በሳምባ ነው የምንተነፍሰው የሚተነፍሱት በዚህ አጥቢ ውስጥ የምንመድባቸው እንስሳት። They live in the water፣ ውሃ ውስጥ የሚኖሩም አሉ። በነገራችን ላይ በውሃ ውስጥ የሚኖሩ አጥቢ እንስሳት አሉ፣ እንደ whale፣ አሳ ነባሪ የመሰሉ እንስሳት። በአየር ላይ the air የሚበሩ bats አሉ። For example እኛ ወፎች ናቸው ብለን የምንላቸው ግን mammals የሆኑ bats ወይም የሌሊት ወፎች አሉ which are mammals ወይም አጥቢዎች የሆኑ። In the ground እንግዲህ in the ground አንበሶች፣ ነብሮች፣ የምናውቃቸውን የምድር ላይ ድመት፣ ውሾች ሁሉንም ማየት ብንችል they're mammals፣ አጥቢዎች ናቸው። ራሳቸውን የመሰለ ነው የሚወልዱት እና ያጠባሉ። ልጃቸውን ወልደው ወተት የሚያጠቡ ናቸው ማለት ነው። They have their body covered by fur፣ ሰውነታቸው በ fur ወይም በጸጉር የተሸፈነ ነው። And they're warm blooded ones፣ ልክ እንደ birds የሰውነታቸው temperature እንደ የአካባቢው አይቀያየርም፣ constant የሆነ ነው ማለት ነው these mammals። ስለዚህ በጥቂቱ ዋና ዋና የምንላቸው የ vertebrate የጀርባ አከርካሪ አጥንት ያላቸው የእንስሳት መመደቢያ class ኦች እነዚህ ናቸው ማለት ነው። ለቅድም activity ያችን መልሶች ሊሆኑ የሚችሉ ምሳሌዎችን ስናይ ለምሳሌ tilapia fish economically በሀገራችን ውስጥ በተለያዩ developing countries፣ እያደጉ ላሉ ሀገሮች እንደ ምግብ ምንጭነት ያገለግላል እና ለተለያዩ ሰዎችም ኢኮኖሚ ምንጭ፣ የገንዘብ ምንጭ፣ የንግድ ምንጭ ሆኖ የሚያገለግል ዝርያ ነው ከአሳዎች ብናይ። Elephants ን ደግሞ ከ mammals እንደ ምሳሌነት ብንወስድ ecosystem engineers, okay፣ በተለያዩ ስነ ምህዳር ውስጥ ስናገኛቸው ዛፎችን እያንቀሳቀሱ፣ እያነቃነቁ በመጣል grassland ቦታ እንዲያገኙ፣ የማደጊያ ቦታ እንዲያገኙ፣ maintain ተጠብቀው እንዲቆዩ ያደርጋሉ። እንዲሁም ደግሞ በልተው defecate በሚያደርጉት፣ በሚያስወግዱት ዘር የተለያዩ የእጽዋት ዝርያዎችን ከቦታ ቦታ disperse እንዲያደርጉ፣ እንዲበተኑ፣ እንዲዳረሱ ያደርጋሉ። ስለዚህ ecosystem engineers ናቸው ማለት ነው። በስነ ምህዳር ውስጥ ብዙ ዛፎች፣ ብዙ ቁጥቋጦች በዝተው የሳር ቦታ እንዳይታጣ እንዲሁም ደግሞ የተለያዩ ዝርያዎችም ከቦታ ቦታ ተበትነው በተለያየ ቦታ ማደግ እንዲችሉ በማድረግ ስነ ምህዳሩን ያንጹታል ማለት ነው። These elephants። ከ birds ደግሞ penguins ን ብንወስድ the health of marine ecosystem ን ይጠብቃሉ። የውቅያኖስ ስነ ምህዳሮችን ይጠብቃሉ። በጣም sensitive ስለሆኑ ለአካባቢ ለውጥ የእነሱ ቁጥር በጣም sensitive ነው፣ ወዲያው ለውጥ ያሳያል። ስለዚህ በሱ ምክንያት bioindicators በአካባቢ የሆነ ለውጥ እንዳለ አመልካች ሆኖም ሊያገለግሉን ይችላሉ። These penguins የ bird አይነቶች ናቸው፣ የአዕዋፋት ዝርያዎች ናቸው። በ culture፣ በባህልና በመንፈሳዊነት ደግሞ ስናይ for example cows፣ ላሞች የተቀደሱ ናቸው አይደለም? በ Hindu culture፣ በሂንዱ ባህል እንደ ማምለኪያ፣ የተቀደሰ ነገር መግለጫ አድርገው ሊጠቀሙባት ይችላሉ። ሌላው ደግሞ frogs እንቁራሪቶች ከ amphibians እና lizards and snakes ደግሞ ከ reptilia class pharmaceutical use አላቸው። የተለያዩ መድኃኒቶች ከቆዳቸው፣ ከመርዛቸው፣ ከሰውነታቸው ከሚመነጩ ነገሮች የተለያዩ መድኃኒቶች፣ antimicrobial components፣ compounds ወይም ባክቴሪያን መግደል የሚችሉ ነገሮች የተገኙና በጥናት ላይ ያሉ እንዲሁም በተግባር ላይ የዋሉ ነገሮች አሏቸው እና ለ pharmaceutical ነገር፣ ለመድኃኒትነት የምንጠቀምባቸው እንስሳት አይነቶች ናቸው ማለት ነው። የዛሬው ቪዲዮአችን ይህን ይመስል ነበረ። እንግዲህ ስለ ተለያዩ kingdom ኦች አይተን በዛሬው kingdom ደግሞ ስለ kingdom Animalia አይተናል። ስለ kingdom Animalia እና በውስጡ ስለሚመደቡ እንስሶች የተለያዩ እውቀቶች እንደተገነዘባችሁ ተስፋ አደርጋለሁ። የሳቋማ YouTube ቻናላችንን subscribe፣ ቴሌግራም ቻናላችንን join እንዲሁም website ኣችንን visit አድርጉ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱ።